በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመንገዴ ሁሉ አውቅሃለሁ፣ ጎዳናዬን ታቀናልኛለህ። በመላው ዓለም የምትገኙ እግዚአብሔር አምላክ የፈጠራችሁ ኋላም በቀራንዮ ተሰቅሎ በሐዲስ ፍጥረት ያዳናችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ከዋክብት ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት ከሁላችሁም ጋር ይሁን። ርኅርኅት የሆነችና ቅድስት የሆነች እመቤታችን በምልጃዋ ከሁላችን ጋር ትሆንልን። የመላእክት ጥበቃቸው፣ የነቢያት ጸሎታቸው፣ የሐዋርያት ረድኤታቸው፣ የሰማዕታት ብርታታቸው ከሁላችሁ ጋር ይሁን፣ ከሁላችን ጋር ይሁን። ባላችሁበት ሁሉ ሰላምታ ይድረሳችሁ። እንደምን አላችሁ? የዕለት የዕለት እሱን የማስከፋት ከንቱ ሐሳብና ክፉ ግብራችንን ሳይመለከት በረድኤቱና በቸርነቱ ብዛት በዚህ ሰዓት ሊያስተምረን የወደደ፣ ሊመክረን የወደደ፣ ሊገስጸን የወደደ፣ ነፍሳችንን ሊመግብ፣ ስጋችንን ሊያበረታ፣ መንፈሳችንን ሊያጸና ሁሌም በረድኤቱ የማይርቀን እሱ ሰማይን ያለ ምሰሶ ከነግሱ የዘረጋው፣ ምድርንም በውኃ ላይ ያለ ካስማ ከነ ልብሱ ያጸናው፣ ደመናን ያለ ድምፅ የሚነዳው፣ አየርን ሳይታይ የሚያስጉዘው የሁላችን አባት ስሙ እግዚአብሔር የተባለ ፈጣሪያችን በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ረድኤተ እግዚአብሔርን አጋዥ በማድረግ የዕለቱ የነፍሴ ምግብ በመንገዴ ሁሉ አውቅሃለሁ፣ ጎዳናዬን ታቀናልኛለህ። ይህንን ኃይለ ቃል የወሰድነው ለመማሪያችን እንዲሆን የመረጥኩት ከጠቢቡ ከንጉሥ ሶሎሞን የምሳሌ መጽሐፍ ነው። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 6 ላይ እንዲህ ይላል፣ በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። ባለፈው በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። አዎ በራሴ ማስተዋል አልደገፍም ባንተ እንጂ ብለን የተማርነው ትምህርት ነበር። ዛሬም እግዚአብሔር በዚህ የሚነግረን ሶሎሞን የጻፈው ቃል በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይላል። ይህ ቃል ምን ማለት ነው? መንገድ ምንድን ነው? ጎዳና ምንድን ነው? እርግጥ ነው በመጽሐፍ ቅዱስ ውስጥ ራሱ እግዚአብሔር መንገድ እንደሆነ፣ እሱ እግዚአብሔር የሰጠን ሃይማኖታችን መንገድ እንደሆነች በብዙ ስፍራ ላይ እናገኛለን። በነቢዩ በኤርምያስ በምዕራፍ 6 ቁጥር 16 የቀደመች መንገድ እንዳለች ሲነግረን ኤርምያስን እንዲናገር የላከው እርሱ እግዚአብሔር በወንጌሉ ማቴዎስ 7:13 በጠበበው መንገድ በር ግቡ ብሎ ያስተምረናል። በዮሐንስ ወንጌል ምዕራፍ 14 ላይ በተለይ ቁጥር 6 ላይ ክብር ይግባውና የሁላችን አባት ፈጣሪ አዳኝ የአብ ልጅ የድንግል ልጅ እርሱ ወልድ ኢየሱስ ክርስቶስ አነ ውእቱ ፍኖተ ጽድቅ ወሕይወት ይለናል። ይሄም ምን ማለት ነው? እኔ መንገድና እውነት ሕይወትም ነኝ ይላል። መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ አለን። መንገዳችን እሱ ነው። እውነት እሱ ነው። ሕይወት ሕይወትን የሚሰጥ እርሱ ነው። በዮሐንስ ወንጌል ምዕራፍ 1 ላይ እሱ ብርሃን ነው፣ እሱ ሕይወት ነው፣ ለሰው ልጆች ሁሉ የሚያበራ ይለዋል። እግዚአብሔር ጨለማችሁን በብርሃን ይተካላችሁ። ከማታ እስከ ጠዋት የጠበቃችሁ ከጠዋትም እስከ ማታ ይጠብቃችሁ። ስለዚህም ዛሬ በዕለቱ የነፍሴ ምግብ በመንገዴ ሁሉ አውቅሃለሁ፣ ጎዳናዬን ታቀናልኛለህ በሚለው እግዚአብሔር የተስፋ መግቦቱን ይመግበናል። መጀመሪያ እኛ እግዚአብሔርን ማወቅ ያስፈልገናል። ክርስቲያኖች በመንገዴ ሁሉ አውቅሃለሁ ስንል አንድ በሃይማኖቴ አውቅሃለሁ፣ ሁለት በመንፈሳዊ ሕይወቴ አውቅሃለሁ፣ ሶስት በኑሮዬ ጎዳና መንገድ አውቅሃለሁ፣ ሁሌም አንተን አስብሃለሁ ነው። ማወቅ እግዚአብሔርን ማሰብ ማወቅ፣ ወደ እግዚአብሔር መጸለይ መስገድ ማወቅ፣ ቃሉን መስማት ማወቅ፣ ትእዛዙን መጠበቅ ማወቅ፣ ደግ ነገሮችን ማድረግ የደግ ነገር መገለጫ መሆን ነው። ስለዚህ መጀመሪያ የሚቀድመው ማወቅ ነው። እግዚአብሔርን ማወቅ ደግሞ ከሁሉም በላይ ይበልጣል። የሰው ልጅ ዓለማዊ እውቀት ለማወቅ ትምህርት ቤት ይገባ የለም እንዴ? ትምህርት ቤት እንማር የለም እንዴ? የእግዚአብሔርን ቃል ለማወቅስ ይልቁንም የሚያድነውን፣ ይልቁንም ሕይወት የሚሰጠውን፣ ይልቁንም ዘላለማዊ ሕይወትን የሚያወርሰውን፣ ይልቁንም ሲኦልን የሚያሻግረውን፣ ገሃነመ እሳትን የማያሳየውን፣ ወደ እግዚአብሔር መንግሥት የሚያገባውን የእግዚአብሔርን ቃል ማወቅ እጅግ መልካም ነገር ነው። ነቢዩ ረሃብ እሰዳለሁ ይላል እግዚአብሔር ይልና ያ የምሰደው ረሃብ ደግሞ የምግብ ረሃብ አይደለም ይላል። የእግዚአብሔር ቃል ረሃብ ነው ይላል። ምክንያቱም የእግዚአብሔር ቃል ረሃብ አሁን ስታዩት ዓለም ሁሉ በማቴዎስ ወንጌል ምዕራፍ 24 ከቁጥር 14 ጀምሮ እንደምታዩት የመንግስት ወንጌል በዓለም ላይ ይሰበካል የተባለው እያንዳንዱ ሰው ዛሬ የእግዚአብሔር ቃል ይሰማል፣ በእጁ የእግዚአብሔር ቃል ይሰማል፣ በ social media ይሰማል፣ እጁ ላይ ይዞ ነው የሚሰማው፣ በሁሉም ነገር ላይ ይሰማል። ግን እውነተኛ ትምህርት ይሰማል ወይ? ረሃብ ተሰዷል። ምድሩ በጠኔ ያልቋል። እውነተኛ የእግዚአብሔር ቃል አይሰማም። በአብዛኛው የሐሰት ትምህርት፣ የክደት ትምህርት ነው የሚሰማው። በእምነት ውስጥም ሆኖ ያለው ከንቱ ነገር ነው የሚያወራው። ስለዚህ አስቀድሞ እግዚአብሔርን ማወቅ ማለት እውነተኛውን ሕጉን ማወቅ ነው። መጽሐፍ ቅዱስን ማወቅ ነው። መጽሐፍ ቅዱስ የማያውቅ ሰው ሊኖር አይገባም። ስለዚህ ሶሎሞን በመንገድ ሁሉ እርሱን እወቅ ብሎ ሲመክር እርሱ የተጓዘበትን የሕይወት ጉዞውን ሁሉ ነግሮን ነው። ዛሬም እኔና እናንተ የምንጓዘው የሕይወት ጉዞ እግዚአብሔርን በማወቅ ሲሆን እጅግ ታላቅ ነገር ነው። ምክንያቱም ቃሉ እንደሚለው እግዚአብሔር እርሱ ጎዳናውን ያቃናለታል፣ ያከናውንለታል። የዕለቱ የነፍሴ ምግብ በመንገዴ ሁሉ አውቅሃለሁ፣ ጎዳናዬንም ታቀናልኛለህ። ተመልከቱ፣ በመንገድ ሁሉ አውቅሃለሁ አለ። እኔ ደግሞ ሳውቅህ የዛን ጊዜ ያንተ ጎዳናዬን ታከናውንልኛለህ፣ ጎዳናዬን ታቃናልኛለህ። ጎዳና ኑሮ ነው። የሚቃናው ኑሮ ነው። ኑሮ በሁለት መንገድ ነው፣ በስጋም በነፍስም ነው።
ስጋህን የፈጠረ እግዚአብሔር ነው። ነፍስህን የፈጠረ እግዚአብሔር ነው። አንቺንም የፈጠረ እግዚአብሔር ነው። ይሄ እግዚአብሔር ደግሞ በስጋም በነፍስም ይጠብቅሻል፣ ይጠብቅሃል፣ ይጠብቃችኋል፣ ይጠብቀናል። ስለዚህ ጎዳናህን ያቀናልሃል ሲል ኑሯችሁ የተቃና ይሆናል። ስራችሁ የተቃና ይሆናል። ሕይወታችሁ የተቃና ይሆናል። ትዳራችሁ የተቃና ይሆናል። ቤተሰባችሁ ሁሉ የተቃና ይሆናል። የምታስቡት ሁሉ ይሳካል። እግዚአብሔርን ማወቅ፣ በመንገዴ ሁሉ አውቃለሁ፣ አንተም ጎዳናዬን ታቃናልኛለህ። ይሄ ማለት ስራህን ሁሉ ለእግዚአብሔር መስጠት ማለት ነው። ምንም ይሁን ምንም የምትሰሩት ስራ፣ በየትኛውም ሙያ በየትኛውም መንገድ ብትሆኑ ስራችሁን መጀመሪያ በጸሎት ጀምራችሁ እግዚአብሔርን አመስግናችሁ ቀኑን በሰላም አውለኝ ብላችሁ፣ ሌሊትም የምትሰሩ ከሆነ ሌሊቱን ጠብቀኝ፣ በጨለማ ውስጥ አንተ ብርሃን ነህ ብላችሁ ለእግዚአብሔር መስጠት ይኖርባችኋል። እዚሁ መጽሐፍ ላይ ሶሎሞን ጠቢቡ በምሳሌው ላይ 16 ቁጥር 3 ላይ፣ ምዕራፍ 16 ቁጥር 3 ላይ ምን ይላል? ስራህን ለእግዚአብሔር አደራ ስጥ፣ ሐሳብህም ትጸናለች ይላል። ለምንድን ነው ሐሳቤ ያልተሳካልኝ? ለምንድን ነው ሐሳቤ ያልተቃናው ብለሽ ልትጠይቂ ትችያለሽ። ብዙዎች የምትጠይቁት ጥያቄ ነው። ለምንድን ነው ስትሉ ለእግዚአብሔር አደራ ሰጥታችሁታል ወይ? ተመልከቱ። ለእግዚአብሔር አደራ መስጠት ማለት እኮ እባክህ ብሎ አደራ ለሰው ማስጠበቅ አለ። የአደራ ደግሞ ገንዘብ ጥብቅ ነው፣ ይጠበቃል በደንብ። እንዴ አደራ ብሎኛል። ይሄ ማለት እግዚአብሔር አይረሳህም፣ እግዚአብሔር አይረሳሽም። ሰው እንኳን አይረሳም። አደራ የተባለውን ይጠብቃል። እግዚአብሔር ደግሞ ታላቅ አምላክ ነው። ስለዚህ ስራህን ሁሉ ስራሽን ሁሉ ለእግዚአብሔር ስጥ፣ ስጪ። እግዚአብሔር ከዛ ደግሞ ምን ያደርጋል? አዎ ያከናውንላችኋል። ምክንያቱም እግዚአብሔር ቸርና ቅን ነዋ። ሰው እኮ ቸርና ቅን እኮ አይሆንም። አንዳንድ ጊዜ አሉ ቸሮች አሉ፣ ቅኖች አሉ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ግን ቸር ነው። እግዚአብሔር ቅን ነው። በመዝሙር 24 ቁጥር 8 ላይ የእግዚአብሔር ቃል የሚነግረን ምንድን ነው? እግዚአብሔር ቸር ቅንም ነው። ስለዚህ ኃጢአተኞችን በመንገድ ይመራቸዋል፣ ገሮችን በፍርድ ይመራል፣ ለገሮችም መንገድን ያስተምራቸዋል። ኃጢአተኛው እኔ አይደለሁ? ኃጢአተኛው አንተ አይደለህም? ኃጢአተኛው አንቺ አይደለሽም? ጻድቃንን ብለን አንፎክርም መቼም። በየቀኑ በከንቱ ሐሳባችን እያስከፋ ነው። የድፍረት እንኳ ኃጢአት ባንሰራ በትንንሹ እየበደል ነው። እረ የድፍረቱንም ኃጢአት እየሰራን እየወደቅን እየተጨማለቅን በጭቃ ኃጢአት እየተንከባለልን ያለን መቼም አጥቦ ይቀድሰናል፣ አንጽቶ ይባርከናል እንጂ። ያድርግልን እግዚአብሔር፣ ያድርግላችሁ እግዚአብሔር። ስለዚህ እግዚአብሔር ቸር ነው፣ እግዚአብሔር ቅን ነው። ኃጢአተኞችን በመንገድ ይመራቸዋል ማለት ተመልከቱ። ኃጢአተኞች በደለኞች ሆነን ሳለን እኛ ግን ከጠየቅነው በመንገዳችን ሁሉ ካወቅነው እግዚአብሔር በጽድቅ ጎዳና ይመራናል። እግዚአብሔር እንዴት ቸር እንደሆነ እዩ፣ ቅንም እንደሆነ ተመልከቱ። ታላቅ አምላክ ነው። እግዚአብሔር ጸሎታችንን ሁሉ የሚሰማ የምንለምነውን ሁሉ የሚያደምጥ ነው። ስለዚህ ለምን አልተከናወነልኝም፣ ለምንድን ነው ያልተቃናልኝ ብላችሁ የምታስቡ አስቀድማችሁ እወቁት፣ ለእሱም አደራ ስጡ ይላል። ያ ታላቅ ነቢይ ነህምያ የተናገረው ቃል አለ። የቅዱሱ በረከት በሁላችን ላይ አድሮ የአምላኩን በረከት ከሁላችን አይራቅብን። ነህምያ ምዕራፍ 1 ቁጥር 11 ላይ የምታገኙት ቃል ምን ይላል? ጌታ ሆይ ጆሮህ የባሪያህን ጸሎት ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችህን ጸሎት ያድምጥ፣ ዛሬም ለባሪያህ አከናውንለት፣ በዚህም ሰው ፊት ምሕረትን ስጠው። እኔም ለንጉሱ ጠጅ አሳላፊ የነበርኩት ነህምያ ነኝ፣ ይሄ ተደረገልኝ ይላችኋል። ተመልከቱ፣ እግዚአብሔር የባሪያዎቹን ጸሎት ይሰማል፣ ያደምጣል፣ ለባሪያዎቹ ያከናውናል። እኔ ነኝ የእግዚአብሔር ባሪያ፣ አንተ ነህ የእግዚአብሔር ባሪያ፣ አንቺ ነሽ የእግዚአብሔር ባሪያ። እግዚአብሔር ድንቅ አምላክ ነው። የዕለቱ የነፍሴ ምግብ በመንገዴ ሁሉ አውቅሃለሁ፣ ጎዳናዬን ታቃናልኛለህ። እግዚአብሔር ታላቅ እና ድንቅ አምላክ ቸርና ሩህሩህ ነው።
ወገኖቼ እግዚአብሔር ለሰው ልጆች ሁሉ መልካምን ሊያደርግ የታመነ አምላክ ነው። ደግሞም ያደርጋል። ራሱም እንዲህ ይላል፣ እኔ በጽድቅ አስነስቼዋለሁ፣ መንገዱንም ሁሉ አቀናለሁ ይላል እግዚአብሔር ይላል። ኢሳይያስ ነው ይህን የሚነግረን። በምዕራፍ 45 ቁጥር 13 ላይ ነቢዩ ኢሳይያስ በረከቱ ይደርብንና እኔ በጽድቅ አስነስቼዋለሁ መንገዱንም ሁሉ አቀናለሁ ይላል። የፈጠረህ እግዚአብሔር ነው። የፈጠረሽ እግዚአብሔር ነው። ፈጥሮ አይረሳንም፣ ፈጥሮ አይተወንም። ስለዚህ እግዚአብሔር ምን ይላል? በጽድቅ አስነስቼዋለሁ መንገዱን ሁሉ አቀናለሁ እንዳለ የእኛንም መንገድ ያቀናል። ወገኖቼ ለቅዱሳኑ የተደረገው ለእኛም ይደረጋል። እርሱ ታላቅ አምላክ ነው። የሰራዊት ጌታ እግዚአብሔር ነው። በአንዳች ነገር አይተወንም። በቃል ቢሆን በስራም ቢሆን አይተወንም። ከኛ ደግሞ ምን ይጠበቃል? የዕለቱ የነፍሴ ምግብ በመንገዴ ሁሉ አውቅሃለሁ፣ ጎዳናዬን ታከናውንልኛለህ። ስለዚህ ምን ይላል ጳውሎስ ሐዋርያ በቆላስይስ ምዕራፍ 3 ቁጥር 17 ላይ በቃልም ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። ለስም አጠራሩ ክብር ምስጋና ይግባው። ቸሩ አምላክ በቸርነት አይለየን። እግዚአብሔር ታላቅ አምላክ፣ እግዚአብሔር ድንቅ አምላክ፣ እግዚአብሔር በሕይወት ዘመናችን ሁሉ የማይተወን ነው። ስለዚህ ዛሬ ብዙዎቻችን ሕይወታችን እንዲቃና መንገዳችን እንዲቃና የምንፈልግ ሁሉ ይህ እግዚአብሔር እኔና እናንተን በሁሉም ነገር ላይ ይመራን ዘንድ እንደሚወድ እወቁ። እርሱ ግሩም አምላክ ነው። እሱ ድንቅ አምላክ ነው። እግዚአብሔር ለሚጠሩት ሁሉ ወገኖቼ ጆሮ የተከፈተ ነው። እሱ የብርሃን አምላክ ነው። የሕይወት መገኛ ነው። የእውቀት መጀመሪያ ነው። ጸጋን በፍጹም ጸጋ የሚሰጥ እርሱ ነው። ነፍስን የፈጠረ ስጋንም የፈጠረ እሱ ነው። መንፈስ ቅዱስን በመስጠት የሚጠቅም እሱ ነው። የጥበብ መገኛ ነው። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የቅዱሳን መምህርና የዓለም መሰረት የንጹሐንን ጸሎት ሁሌ የሚቀበል ነው። መንገድህን የሚያከናውንልህ እሱ ነው። መንገድሽን የሚያከናውን እሱ ነው። የዕለቱ የነፍሴ ምግብ በመንገድ ያውቅሃለሁ፣ ጎዳናዬን ታቃናልኛለህ። ዛሬ የብዙዎች ጎዳና የተጣመመ ሆኗል ወገኖቼ። ስለዚህ በእኛ ላይ የሚመጣውን ፈተና ሁሉ ማዕበሉን እያሳለፈ ጎርፉን እያሳለፈ እሳት ውስጥ ብንገባ ከእሳት እያወጣ አቤት ስንት ጊዜ ሰወረን እግዚአብሔር! ስንት ጊዜ ሰወረህ! ስንት ጊዜ አዳነህ! ስንት ጊዜ አዳነሽ! መቼም ደግ ደጉን መቁጠር አይሆንልንም እኮ እኛ የጎደለንን ብቻ ይሄ ጎደለኝ፣ ይሄ ጎደለኝ፣ ይሄ ጎደለኝ ነው ሁልጊዜ። ማመስገን የሚባል ከሰው ልጆች እኮ የራቀ ነው። አንተ እንዴት ነህ ግን ኦርቶዶክሳዊ ወንድሜ? አንቺስ የተዋህዶ ልጅ እንዴት ነሽ? ታመሰግኑታላችሁ ነው የጎደላችሁን ብቻ ነው የምታስቡት? እሱ እኮ ከብዙ መከራ የሰወረን ነው። በሕይወታችን ዘመን ሁሉ ያልተለየን ነው። በመንገዳችን ሁሉ ከእኛ ጋር ነው። መላእክት በመፍራትና በመራድ የሚያመሰግኑት እርሱ ቅርብ ነው፣ ከእኛ ጋር ነው። ነፍስ ሁሉ የምታመሰግነው የምትፈራው እሱ እግዚአብሔር ቅርብ ነው። የጻድቃን ነፍሳት ጸንተው የሚኖሩት በሱ ነው። መናፍስት ያመጡትን አጋንንት ያጎረፉትን የጎርፉን ፈሳሽነት ከኛ ጸጥ የሚያደርግ እሱ ነው። ካንተ ጸጥ የሚያደርግ እሱ ነው። መንገድህን ሁሉ ያቃናል። የዲያብሎስን ኃይል ይሰብርልሃል። የሚፈታተንሽ አንዳች ኃይል አይኖርም። አንዳንድ ሰዎች ትሰጋላችሁ። በብዙ ነገር ነው የምትሰጉት። የሰይጣንን ፈተና ትሰጋላችሁ። ጠንቋውን አስማተኛውን ትሰጋላችሁ። አጋንንት አስለፍላፊውን ትፈራላችሁ። ጨሌ ጣዩን፣ ስርማሹን፣ ቅጠል በጣሹን ከእግዚአብሔር ይበልጣሉ እነዚህ። መንገድህን ሁሉ አቀናልሃለሁ፣ መንገድሽን ሁሉ አቃናልሻለሁ። መጀመሪያ ግን ምንድን ነው? በመንገድ ያውቅሃለሁ ነው የዕለቱ የነፍሴ ምግብ። እሱ ድንቅ አምላክ ነው ወገኖቼ፣ የሕይወት ወደብ ነው። ከጥፋት አድኖ የሕይወት ወደብ የሚሆን እሱ ነው። መንገድህን የሚያቃናልህ።
የዘላለም ደህንነት አለኝታ እርሱ ነው። ደህንነትና አለኝታ ስላለበት የምንሸሸው ወደምንጠጋው ወደ እሱ ነው። መሸሻ የሆነን ነው። በባህር የተጨነቁትን የሚያድን ነው። በመንገዳቸው አላ። በምድረ በዳ ያሉትን የሚያድን ነው። በመንገዳቸው አላ። በአየር ላይ ከሚበሩት ጋር ከነሱ ጋር ነው። በመንገዳቸው አላ። ሁሉን የሚያድን በጽኑ እስራት ካሉት ጋር አብሯቸው የሚታሰር ከሞት ማሰሪያ የሚፈታ ችግረኞችን፣ የሚያለቅሱትን፣ የተጎዱትን፣ የተጨነቁትን፣ ተስፋ የቆረጡትን የሚያረጋጋቸው ይላል። ያንተ አባት ይሄ ነው፣ ያንቺ አባት ይሄ ነው። ዝም ብላችሁ በከንቱ ነገር የምትጨነቁ ሁሉ ድምፁን ስሙት፣ የነፍስ ምግባችሁን ተመገቡ። የተስፋ ትምህርት ነው። በመንገድ ያውቃለሁ፣ አንተም ጎዳናዬን ታከናውንልኛለህ በሉት። ወገኖቼ የደከሙትን በመስቀሉ የሚያድን መዓቱን ሁሉ የሚያርቅ መላእክት፣ የሰራዊት አለቆች፣ ነቢያት፣ ሐዋርያት ሁሌ የሚያመሰግኑት እኛም የምናመሰግነው እኮ የእነሱ አባት የእኛ አባት ነው። ወገኖቼ እግዚአብሔር በረድኤቱ አይለያችሁ። በመንግሥተ ሰማያት የዘላለም ሕይወት ይስጣችሁ። የእሱንም ፍቃድ እየሰራን በእሱ ትእዛዝ እንድንሄድ ኃይሉን ይስጠን። እንድንሄድ በትእዛዙ እንድንሄድ መንገድ እሱ ነው። እግዚአብሔርን ማወቅ ነው። በቸርነቱ ይጎብኛችሁ። በጸጋው ረድኤት ከሚያስፈራ ነገር ሁሉ ይሰውራችሁ። የዕለቱ የነፍሴ ምግብ በመንገዴ ሁሉ አውቃለሁ፣ አንተም ጎዳናዬን ታቃናልኛለህ። እንግዲያው የተጣመመባችሁ ነገር ምርር ያለባችሁ ነገሮች አስባችሁ አልሳካ ያላችሁ ቅድም እንደተባለው አደራ ስጡት ለእግዚአብሔር፣ እሱ ያከናውናል። አደራ ስጡት፣ እሱ ይፈጽማል። አደራ ስጡት፣ እሱ ይቀድማችኋል። ወደ አንድ ቦታ ስትገባ ቀድሞ ይገባል እግዚአብሔር። በሕይወት ዘመን ሁሉ አይተውህም። ማንን ተው ይተውሃል? አብርሃምን ትቶታል፣ ያዕቆብን ትቶታል፣ ይስሐቅን ትቶታል፣ ሐዋርያትን ትቷል፣ ሰብአ አርድእትን ትቷል። እስከ ዘለዓለም የዓለም ፍጻሜ ድረስ ከእናንተ ጋር ነኝ አይደለም ያላቸው ማቴዎስ 28:19 እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ታዲያ ምንድን ነው ከእኛ ጋር ከሆነ የሚያስጨንቀን? ምን ያውክሃል? ምን እያስጨነቀሽ ነው ያለው? ደግ ደጉን አስቡ። የጎደላችሁን ተዉና ስላላችሁ አደራ ስጡት። ያኔ እግዚአብሔር ቤታችሁን ሲያትረፈርፈው ታያላችሁ። እናቶቼ የዱቄቱ ዕቃ ሞልቶ ይተርፋል። እግዚአብሔር ሲባርከው ነው። እግዚአብሔር ሲኖርበት ነው። ዛሬ በብዙ መከራ ውስጥ፣ በብዙ ጭንቀት ውስጥ፣ በብዙ ፈተና ውስጥ ያላችሁ ወንድሞች እህቶች አላችሁ። የእግዚአብሔር እጅ ያስፈልገናል። ቀኙ ያስፈልገናል። አዎ ባህሩ ውቅያኖሱ የገጠመብን ከሰማይ ጋራ ያኔ ያስፈልገናል። የእግዚአብሔር ክንድ ይከፍልልን ዘንድ ሚካኤልን ይልከው ዘንድ ገብርኤልንም ከእሳት ያወጣን ዘንድ ይልከው ዘንድ የእግዚአብሔር ኃይሉ ያስፈልገናል። እንወቀው። እግዚአብሔር ድንቅ አምላክ ነው። መንገዳችንም የተቃና ይሆናል። አሜን። መንገዳችሁን ያቃና፣ ሕይወታችሁን ያቃና፣ በነፍስ ይባርካችሁ፣ በሥጋ ይቀድሳችሁ፣ በመንፈስ ያክብራችሁ። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። በመግባት በመውጣታችሁ ሁሉ የእግዚአብሔር ክንዱ ጥላ ቀኙ ከለላ ይሆናችሁ። እርሱ የነቢያት አምላክ፣ እርሱ የሐዋርያት አምላክ፣ እሱ የሰማዕታት አምላክ በሕይወታችሁ ሁሉ በልቡናችሁ ከእናቱ ጋር ነግሶ ይኑርላችሁ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ይግለጽላችሁ። እናንተ የተከበራችሁ ኦርቶዶክሳውያን ይህን እናንተ ደግሞ የተማራችሁትን ሌሎች ወንድሞቻችሁ እህቶቻችሁ በጠቅላላ share አድርጋችሁ like በማድረግ እንደገና ጥያቄዎቻችሁን በዚህ በመጻፍ ወይም ከሰማችሁት ትምህርት ውስጥ የትኛው የበለጠ ውስጣችሁ እንዳናገራችሁ በዚህ ላይ ጻፉልኝ። አዲስ ሆናችሁ ደግሞ subscribe ያደረጋችሁ ወደ እግዚአብሔር ቤተሰብነት እንኳን ደህና መጣችሁ። በየቀኑ የሚሰጠውን ትምህርት ተከታተሉ። የተከበራችሁ ክርስቲያኖች፣ በኋላ ደግሞ የምንማረው ትምህርት አለ። ሰዎች እምነታቸውን ቀይረው በአንድ ጊዜ አስተማሪ የሚሆኑበት ነገር አለ። በኦርቶዶክስ ግን ያ አይቻልም። በኋላ ላይ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ላይ ይህን ትምህርት ደግሞ እንማራለን። ያድርሰን። ይህን የተማራችሁ ሁሉ በኋላ ያን ተማሩ። ሁሉንም ደግሞ ለሰዎች አድርሱት። ከማታ እስከ ጠዋት የጠበቀን፣ ከጠዋትም እስከ ማታ ይጠብቀን። ሰላም ለልብህ ይስጥልህ። ሰላም ለልብሽ ይስጥ። ለቤተሰቦቻችሁ ሁሉ የሞቱ ዘመዶቻችሁን ያጽድቅላችሁ። በሕመም ጉድለት በጸሎት አስቡን የምትሉትን ሁሉ እግዚአብሔር በቅዱስ እጁ ዳብሶ የቀደመ ጤንነታችሁን ይመልስ፣ ሙሉ ጤና ያድላችሁ። ለምትሰሩትም ስራ በረከቱን ይስጣችሁ። የምትጨብጡትን ያለምልምላችሁ፣ የምትረግጡትን ያስማርክላችሁ። ምስጋና ለሥላሴ ይሁን፣ አሜን።